ሳጥናኤል፣ ይሄ ሳጥናኤል ነው። እሷ ሩታ ነች። አሁኑን ቤትሽ ማትገቢ ከሆነ ማለት ነው እንደዚህ ፎቶ ነው መቀዳችሁ ሁለታችሁ፣ አንቺንም ዳኒ ነው።
ጎሽ፣ ማበድ ካልቀረ ልክ እንደ ቡቻ ነው። ደገመው እኮ ፉከራውን፣ ዛሬም ደገመው ማለት ነው። እኔ የምለው ቡቻ፣ ከፉከራ የምትወጣው መቼ ነው? የፎከርካቸውስ ፉከራዎች መቼ ነው በተግባር የምታሳየን ማለት ነው? እንዲህ ሰሞኑ አዲስ አበባ ሄጄ አዲስ አበባ በአንድ እግሩ አቆመዋለሁ እያልክ አልነበረ? አብሪሽና ሩታ አንድ ላይ ካልሆኑ በአንድ እግሩ አቆመዋለሁ አዲስ አበባ እያልክ ነበረ። ዛሬም ደግሞ ደገምከው። ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ቡቻ ነው። እንግዲህ በአፋጣኝ ከአብርሽ ጋር ካልሆንሽ ወይም ደግሞ ወደ ቤትሽን ካልተመለሽ ልክ እንደዚህ ፎቶ ነው የምቀዳድድሽ ብሎ አንቺንም ናትናኤል ነው፣ አዎ ናትናኤሉ፣ ዳኔንም ሳይቀር ሁለታችሁንም እቀዳችኋለሁ፣ የብዙ ሰው መቅደድና መቀዳደድ ልምዱ አለኝ ሲል እየፎከረ ነበር ማለት ነው። እኔ የምለው ማን ነው ልክ እንደኔ የቡቻ ፉከራ በተግባር ለማየት እኔ ጨነቀው ማለት ነው። እውነት እኔ አሁን ከ2 ወር ከ3 ወር በላይ ሆኖታል ብቻ ማለት ነው ወደ ሚዲያው ከመጣ። እንግዲህ ከመጣ ቀን ጀምሮ እስከ ዛሬ ድረስ በፉከራ ነው የምናየው፣ በፉከራ በሽለላ ማለት ነው። እኔ የምለው እንግዲህ ፉከራዎችህን መቼ ነው በተግባር የምታሳየን አንተ ሰውዬ ማለት ነው? መቼ ነው እነዚህ ፉከራዎች? ኧረ በዛ። እኔ የምለው አንድ ነገር ብሎ ነበር ሰሞኑ፣ ቤካ ነው ማን ነው የሚባለው ጓደኛ ማለት ነው። በጣም smart እና አዋቂ የሆነ ልጅ ማለት ነው። ይህ ሁሉ የምትፎክርባት፣ ይህ ሁሉ በሴት ልጅ ላይ ይሄን ያክል ፉከራ ምን አስፈለገ? ሩታን ትተሃት ምን አለበት በዳኒ ላይ ብትፎክር ማለት ነው። እንደዚህ ወረቀት እቀድሃለሁ ብትለው አሁን በወንድ ልጅ አያምሩ? ወንድ ልጅ በወንድ ልጅ ላይ ሲፎክር ነው ደስ የሚለው እንጂ በሴት ላይ ሲፎክር እንኳ አያምርም፣ አያምርም። ወንድ ልጅ በሴት ላይ ሲፎክር ራሱ ሴት እንደሆነ ነው የሚያስታውቀው ማለት ነው። ደግሞ ያንተ ፉከራ በጣም over ነው፣ በጣም ማለት ነው። እንዴ እኛ እኮ እውነቴን ነው የምልህ፣ ምን ነው አሰደብከን እኮ፣ እያሰደብከን ነው ያለው ማለት ነው። እኛ ፉከራ አያምርብንም። እኛ ሰርተን ስናሳይ ስራችን ራሱ በወሬ ብቻ ሳይሆን በተግባር ሰርተን ስናሳይ ነው የሚያምርብን ማለት ነው። እነማን እንደሆኑ ይገባሃል ብዬ አስባለሁ። ፎከርኩ ምንድን ነው? አንዳንዴም ለሴት ልጅን ክብር ሊኖርህ ይገባል። ከመጣህ ጀምሮ እንግዲህ ሩታ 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 ብለህ ልትሞት ነው ማለት ነው። ጓደኛህን ምን ነበር ነገረህ ያልኩ? ሁላችንም እህት አለን። አንተስ እህት የለህም ወይ? ስለዚህ ሩታ እኮ ተጎድታለች። አብርሃም የሰራውን ነገር ትክክል አይደለም። ስለዚህ ለሁለታቸውንም ማዳላት የለብንም፣ ለአብርሽም ለሩታም አንድ የሚሆኑበት መንገድን መፈለግ አለብን ብሎ እየመከረህ ነበረ። ለነገሩ እንደዛ ምክር መክሮ ዛሬም ላይ እንዳይደግምልህ መሰለኝ ለብቻህን የመጣው ማለት ነው። ኧረ ተው ቡቻ፣ ተው ተው፣ አታሰድበን። እውነቴን ነው፣ አታሰድበን። በቃ አትፎክር። እንዲህ ምን ሆነህ ነው የምትፎክረው? ምን ሆነህ ነው? ፉከራ ሽለላ ማለት ነው። እና አያምርም፣ እውነት አያምርም። በሴት ልጅ ላይ ይህን ያክል ፉከራ፣ ይህን ያክል ማስፈራሪያ በሴት ላይ በጣም ነው የሚደብረው ማለት ነው። ያው ከሩታም አልፈ ደግሞ ፍቅርም አርፈሽ ተቀመጪ፣ ሩታና አብርሽ አንድ ሆነው የሚመጡበት ጊዜ አለ። እንታዲያ እንደዛ ካልክ ማለት ነው አብርሽና ሩታ አንድ ላይ የሚመጡበት ጊዜ ቅርብ ነው ብለህ ካሰብክ ለምንድን ነው እንደዚህ አይነት ክፉ ቃል የምታወጣው ማለት ነው? እንደዚህ ወረቀት እቀዳድድሻለሁ ወደ ቤትሽ፣ እንደዛ እኮ አይደለም የሚመከረው ማለት ነው። የሚሻልሽ ትዳርሽ ነው፣ የሚሻልሽ ቤትሽ ነው። ሩታ የፈለገውን ስህተት ቢሰራ አብርሃም፣ አንቺ ደግሞ ወደ ቤትሽ መመለስ አለብሽ ብለህ ያው በወንድምነት ምክር ትመክራታለህ እንጂ እንደዚህ ወረቀት ነው ምቀድሽ፣ እንደዚህ ወረቀት ነው እንደዚህ ማድረግሽ፣ እንዴ አይደብርም እንዴ? ምን ሆናችኋል? እኔ አንዳንዶቻችሁ ደግሞ በእሷ ላይ ዘመቻ ከፍታችኋል። የወደቀ እንጨት መጥረቢያ ይበዛበታል አሉ። ጥሩ አይደለማ። እውነቴን ነው የምላችሁ። እንደ ሀቁ እንደ እውነቱ ስንናገር ሁለታቸውንን ጥፋት አለባቸው። ሩታም ጥፋት አለባት፣ አብርሽን ጥፋት አለበት። እንደ ጥፋታቸው ግን ሀሳብ አስተያየት መስጠት አለብን። ነገር ግን እንደዚህ በሴት ላይ ማስፈራራት ወይም ዛቻ ማድረሱ ጥሩ አይደለም። እንዴ አይደብራችሁም? እውነቴን ነው የምላችሁ። እኔ ምንም ይሁን ምንም ከሴት ጎን ነው፣ ከተጎዳች ሴት ጎን ነው የምቆመው ማለት ነው።
እንዴ ሩታ የፈለገው ጥፋት ብታጠፋም እንደ ጥፋቷ ሀሳብ አስተያየት እንሰጣታለን። አብርሽም ልክ እንደዛው ማለት ነው። አብርሽም የሰራው ስራ ጥሩ አይደለም፣ ሩታም የሰራችው ስራ ጥሩ አይደለም። ነገር ግን ለሁለታቸውንም ሀሳብ እየሰጠን ቪዲዮ መስራት እንጂ አንቺ እንደዚህ ወረቀት እቀድሻለሁ፣ አንቺ እንደዚህ ነሽ፣ አንቺ ባለጌ ነሽ፣ አንቺ እንደዚህ ነሽ፣ በጣም ነው የሚደብረው ማለት ነው። ለማንኛውም ወደ ራሳችሁ ተመለሱ። ሴት ልጅን ጀጅ ለማድረግ አትሞክሩ። ወንድ ልጅ ስለሆነ ወይም ደግሞ ጥሩ ነገር ስለሰራላችሁ ወይም ደግሞ ለእናንተ የሆነ የሚደግፋችሁ ወይም የሆነ የሚሰጣችሁ ጥቅም ካለ ብቻ ለዛን ሰው አትጩሁ። አንዳንድ ጊዜ ደግሞ ወደ ተጎዳ ሰውም አይናችሁን ለማየት ሞክሩ። እንዲህ ሰው የፈለገውን ቢጠሉት የሆነ በተጎዳ ሰዓት ከጎኑ መቆም ግድ ይላል ማለት ነው። ሩታ ደግሞ እንደ ሴትነቷ ማለት ነው፣ እንደ ሴትነቷ ከጎኗ ልንቆም ይገባናል ማለት ነው። አብርሽም የሰራው ስራ ጥሩ አይደለም፣ ሩታም የሰራችው ጥሩ አይደለም ማለት ነው። ሩታ ትልቁ ጥፋቷ ቤቷን ትታ ከቀድሞ ፍቅረኛዋ ጋር ወደ ቤቱ መሄዷ ነው ማለት ነው። ስለዚህ አብርሃምም ጥፋቱ አምኖ ችግራችንን ተነጋግረን እንፍታ ቢላትም እሷም ደግሞ ሴት ስለሆነች ልቧ ስለተሰበረ መደረግ የሌለበትን ነገር አብርሽን ስላደረገ እምቢ ብላለች ማለት ነው። ስለዚህ ምን ነው ሁለታቸውንም አንድ የሚሆኑበት መንገድ ድራማ ነው አውቃለሁ፣ ድራማ ነው። አንተ የምትሰራው ያው ድራማ ነው፣ ግን ያስጠላል ማለት ፈልጌ ነው። እንደዚህ በፉከራ እንደዚህ በማስፈራራት የሚሆን ነገር የለም። አንዳንዴ ደግሞ አጠገብህ ላይ ያሉ ብዙ ጓደኞችህ አሉ። ለምሳሌ እንደነ ኤፍሬም የለምለም የተንቢ ወንድም፣ እነ ብሩኬ፣ እነ ሀሰን ብዙዎቹ በጣም ደስ የሚል የራሳቸው idea ይዘው ነው የሚመጡት ማለት ነው። ምክንያቱም አገራቸው ላይ ቁጭ ብለው ንጹሕ አየርን እየተነፈሱ ወደ ፈለጉበት እየተንቀሳቀሱ ማለት ነው። አንተንም ያ እድል እያለ በፉከራ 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 ሁሌ አይደብርም እንዴ? የሆነ ነገር እኮ ይሰለቻል ሲታይ ማለት ነው። ስለዚህ የራስህን ስራ ይዘህ መጥተህ ልክ እንደነሱ የራስህን idea ይዘህ መጥተህ audience ኦችህን ብታስለምድ በጣም መልካም ነው ብዬ አስባለሁ ማለት ነው። እኔ እንደ እህትነት ነው የምመክርህ ማለት ነው። ሁልጊዜ በፉከራና ሁልጊዜ በሽለላ ይደብራል። በቃ አንተ ደግሞ ልክ እንደ ሴት ነው ፎቶ መቅደድ፣ ፎቶ መዘቅዘቅ፣ የሆነ ነገር ይዞ መጥቶ ማስፈራራት። ሰላማት እንዴ ሰላማት፣ እውነቴን ነው የምልህ። ስለዚህ እንደ ሌሎቹ ጓደኞች እንደ ሌሎቹ የአካባቢ ልጆች YouTuber ኦች የራስህን idea በቃ እነሱም ልክ ጥሩ ጥሩ audience ይዘው እንደተራመዱ ልክ አንተንም እንደነሱ ጥሩ ነገርን ጥሩ idea ይዘህ መጥተህ ብዙ audience ኦችን ለመያዝ ሞክር። በማስፈራራት የሚሆን ነገር የለም። እንዳውም ጥላቻ ነው የምታተርፈው ማለት ነው። ጥላቻ ማለት ነው። እንዲህ ሀገር ላይ ደግሞ ቁጭ ብላችሁ እንደፈለጋችሁ ወደ ታች ወደ ላይ ወደ አግድም ወደ ቀኝ እያላችሁ እየተንቀሳቀሳችሁ መስራት እየቻላችሁ እንደዚህ አይነት የተዝረከረከ ስራ ይዞ መምጣት ማለት ነው። ልክ እንደኛ ማዳም ቤት ላይ ቁጭ ብለን እንደምንፈተፍተው ነው እኮ አንተ እንትን የምትለው ማለት ነው። ስለዚህ የእህትነት ምክሬ ነው። እውነቴን ነው የምልህ። አጠገብህ እጅግ በጣም ጎበዝና ጀግና የሆኑ ጓደኞች አሉ ማለት ነው። እንደነ ዊና አይነት ከእነሱ ጋር ተጨምረ ጥሩ idea ይዘህ መጥተህ ብትሰራ ከእነሱ ጋር በጣም መልካም ነው። ጥሩም የሆነ ኦዲየንስን ታፈራለህ ማለት ነው። በማስፈራሪያት ግን እንደዚህ አይነት በፉከራ ግን ብዙዎቹ ታጣለህ ብዬ አስባለሁ። ሰላማችሁ አላህ ያብዛልኝ። በንግግሬ ካስቀየምኳችሁ በጣም ይቅርታ።